የዕለት ፍጆታ ምርቶች ከዕለት ወደ ዕለት ዋጋቸው እየናረ አለፍ ሲልም ከገበያ እየጠፉ የከተማዋን ማህበረሰብ በኑሮ ውድነት እንዲማረር አድርገዋል። በከተማዋ ለሚኖረው ማህበረሰብ የሚመጥን በቂ አቅርቦት አለመኖር ደግሞ ለዋጋ ንረቱ በዋናነት እንደ ምክንያት ከሚጠቀሱት ውስጥ ነው። የአዲስ አበባ ከተማ አስተዳደር ችግሩን ለመቅረፍና የኑሮ ውድነቱን ለማረጋጋት በከተማዋ ለሚገኙ ህብረት ስራ ዩኒየኖችና ሸማቾች 500 ሚሊዮን ብር ተዘዋዋሪ ፈንድ በመመደብ ያለባቸውን የገንዘብ እጥረት መቅረፍ እንዲችሉና በሙሉ አቅማቸው ወደ ስራ እንዲገቡ አድርጓል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤም ይህንን አፈጻጸም ለመመልከት በተለያዩ ክፍለ ከተሞች የሚገኙ የሸማቾች ህብረት ስራ ማህበራት ሱቆችን ከንግድ ቢሮ ኃላፊው አብዱል ፈታህ የሱፍ ጋር በመሆን የአቅርቦት መጠናቸውንና የገበያ ሁኔታቸውን ጎብኝተዋል። ምክትል ከንቲባ አዳነች አቤቤም የኑሮ ውድነቱን ለማረጋጋት በርካታ ስራዎች እየተሰሩ መሆናቸውንና በቂ አቅርቦት እንዲኖር በተሰራው ስራም ጥሩ ውጤት መመዝገቡን ገልጸዋል።
የተፈጠረውን አጠቃላይ የኑሮ ውድነት ለማቃለል የተለያዩ ስራዎችን እየሰራን ያለ ነው። አንዱ እየሰራን ያለ ነው አቅርቦትን የመጨመር ስራ ነው። በአንድ በኩል የገበያ ቁጥጥሩን ግብይት ላይ ያለውን ሰንሰለት የማሳጠር፣ በሌላ በኩል ደግሞ አቅርቦቱ እንዲጨምር የማድረግ፣ በእነኚህ በሁለቱ ላይ በእርግጥ ገበያውን ማረጋጋት የቻለ ውጤት ያገኘንበት ስራ እንደሆነ ማየት ችለናል። በዛ ምክንያት በብዛት ምርት ወደ ከተማው እንዲገባ ተደርጓል። ከሁሉም በላይ የእህል ምርት እንዲገባ ነው የተደረገው። ጤፍ ላይ ነው ትኩረት ያደረግነው። በዛ ምክንያት ገበያው ላይ የመረጋጋት የመፍጠር ትልቅ ውጤትን ማምጣት ችሏል።
የህብረት ስራ ዩኒየኖችና ሸማቾች ለትርፍ የተቋቋሙ ባለመሆናቸው ጥራታቸውን የጠበቁ ምርቶችን ከበቂ አቅርቦትና ከተመጣጣኝ ዋጋ ጋር በማቅረብ ወደ ስራ ገብተው ገበያውን የማረጋጋት ትልቅ ሚና ይጫወታሉም ብለዋል ምክትል ከንቲባዋ።
በነበረው ዋጋው ላይ እንዳይጨመር የማድረግ ሮል አለው። በሌላ በኩል ደግሞ ገበያው በዛ ልክ እንዲረጋጋ ብቻ ሳይሆን ብዙ ምርቶች ዋጋቸው በመጠኑም ቢሆን እንዲቀንስ ማድረግ የቻለ ውጤትን ማስገኘት ችሏል። ይህንን ለማድረግ እንግዲህ ለትርፍ አይደለም ዩኒየኖች የሚሰሩት፣ ለሕዝብ ምርት ማቅረብ ነው። ከአጠቃላይ ምርቱን ለማጓጓዝ ከሚያወጡት ወጪ ውጪ በሚገዙት ላይ ምንም አይነት ዋጋ እንዳይጨምሩ ተደርጎ ነው።
አላስፈላጊ የሚባሉ የዋጋ ጭማሪዎችን በመቆጣጠር ረገድም ከተማ አስተዳደሩ በትኩረት የሚሰራበት መሆኑን የገለጹት ምክትል ከንቲባዋ ሸማቾችም ቢሆኑ የቀረቡላቸውን አማራጮች ከመጠቀም ጎን ለጎን የሚስተዋሉ ህገወጥ ድርጊቶችን ለሚመለከተው አካል በማጋለጥ የራሳቸውን ኃላፊነት ሊወጡ ይገባል ብለዋል።
ምርት በትክክል ማህበረሰቡ ጋር በታለመው መሰረት ለታለመው ዓላማ ብቻ መዋል እንዲችል በማድረግ በኩል ተጽዕኖ ማሳረፍ፣ በሌላ በኩል ደግሞ መረጃውን አግኝቶ መብቱን ማስከበርና ተጠቃሚነቱንም ወደ ዩኒየኖች በመቅረብ፣ ወደ መሰረታዊ ድርጅቶች በመቅረብ መሸመት ይችላል። ከዛ ውጪ በየቦታው ላይ ዋጋን በመጨመር ህብረተሰቡን የሚያጉላሉትን ነጋዴዎችም አንደኛ በዚህ መንገድ ምርት በመጨመር የምናስተካክለው ነው። ሁለተኛ ነገር ደግሞ በየቦታው ያለውን አላግባብ የዋጋ ጭማሪ በመቆጣጠር ነው። በቁጥጥሩም በኩል እየሰራን ያለነው ስራ አልተቀዛቀዘም፣ በነበረበት ሁኔታ ተጠናክሮ ቀጥሏል። እዛ ውስጥም ቢሆን ማህበረሰባችን ያለውን ሁኔታ በማጋለጥ የራሱን ሮል መጫወት አለበት።
የህብረት ስራ ዩኒየኖችና የሸማቾች ማህበራትም የተሰጣቸውን ገንዘብ በቀጥታና በታማኝነት ለተባለው ዓላማ በማዋላቸው ለተጫወቱት አዎንታዊ ሚና ምክትል ከንቲባዋ ምስጋናቸውን አቅርበዋል።